የዓለም ማዕድ አግሮ ግሩፕ አክሲዮን ማህበር በ2012 ዓመተ ምህረት በህዳር ወር ላይ ነው የተመሰረተው። በ47 አክሲዮን ባለ ይዞታዎች የተመሰረተ በግብርና ላይ የተሰማራ ድርጅት ነው። እምቅ አቅም እንዳላት ኢትዮጵያ እንደዚህ አይነት መሬቶች፣ እንደዚህ አይነት እርሻዎች ማሳያ ናቸው። የሚጠበቅብንን ሀገራዊ ግዴታ፣ ሀገራዊ አስተዋጽኦ ለማበርከት ዝግጅቶችን እየጨረስን ነው።
እንዴት ነህ ጌዲ?
ድንቅ ነኝ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ዛሬ እንግዲህ እንድንወያይ ያሳለፍካቸውንም ነገሮች አብረን ለተመልካቾቻችን እንድናካፍል ፈቃደኛ ሆነህ ስለመጣህ መጀመሪያ አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ብዙ ቪዲዮዎችን እያየው ነበር። በጣም ብዙ entrepreneur ኦች፣ ስራ ፈጣሪዎችን እያየን እየተነቃቃን ስለሆነ እና ይህንን ደግሞ በጥሩ ሁኔታ እየሰራችሁ ስለሆነ በጣም ማመስገን እፈልጋለሁ በዚህ አጋጣሚ።
መልካም። ውይይታችንን እንግዲህ የምንጀምረው ሁልጊዜም ድሪምስ ላይ መጥተው ትልልቅ ለውጥ ያመጡ፣ በሀገራችን ለውጥ እየፈጠሩ ያሉ፣ እንደገና ደግሞ ለሌሎች ሰዎች ምሳሌ ይሆናሉ፣ ያስተምራሉ ብለን ያመንባቸውን ሰዎች ነው እና ከነዛ መካከል አንዱ አንተ ነህ። ወደ ድሪምስ ስትመጣ እንዴት ሰምተህ መጣህ?
ወደ ድሪምስ ከመጣው 2 ዓመት አልፎኛል። 2 ዓመት ተኩል አካባቢ፣ in fact ሶስተኛ ዓመታችን ሊሆን ነው አሁን የካቲት ሲሆን እና አብራኝ የምትሰራ የስራ ባልደረባ የነበረች ስለ ድሪምስ የነገረችኝ እና እሷ ከዛ በፊት ወስዳ ነበር ከአንድ ከሁለት ከሶስት batch በፊት እና እሷ ላይ የነበሩት ለውጦች በጣም ያስደንቁን ነበር እና ምንድን ነው ሚስጥሩ ብለን ስንጠይቃት ወደዚህ ወደ Amazing Class ጋበዘችን። ሐሙስ ሐሙስ የነበረው Amazing Class እንደ አጋጣሚ ደግሞ ሌላ batch የሚጀመርበት ነበረ የሚቀጥለው ሰኞ እና ያንን attend አድርገን ከዛ በኋላ ሰኞን መቁጠር ነበር የነበረው። በቃ መቼ ነው ሰኞ የሚደርሰው የሚል። በጣም electrifying ነበረ የነበረው event፣ በጣም በጣም ጥሩ ነበር እና ራሳችንን እንድንጠይቅ ያደረገን event ነበረ Amazing Class ኡ። ማን ነኝ እኔ፣ ምንድን ነኝ እኔ የሚለውን ነገር እንድንመልስ ወይም ራሳችንን መጠየቅ እንድንጀምር አድርጎን ነበር እና የ21 ቀን የ paradigm shift ኡን ስልጠና ወዲያው ሰኞ ተቀላቀልን። የእኛ team የወሰድነው በየካቲት ነበር። የአድዋ በዓል የምናከብርበት ወቅት ስለነበር team ኣችንንም አድዋ ነው ያልነው።
አድዋ ብላችሁ
ዝነኛው በቃ አንደኛው team አድዋ የኛ team ነው።
ልጅነት ህይወት ልውሰድህ እና የት ነው ተወልደህ ያደግከው?
ጥሩ ነው። የተወለድኩት እዚሁ አዲስ አበባ ነው። እዚሁ አዲስ አበባ መገናኛ አካባቢ ላምበረት የሚባል ሰፈር እኔ ያደግኩት። ምናልባት ላምበረት ማደጌ ይሁን ለከብቶች እና ለእንስሳ። ስለ ግብርና ከዛ በፊት በቂ የሚባል እውቀት የለኝም። እንደ ማንኛውም የከተማ ልጅ ለእኔ ሩቅ ነበር የሚመስለኝ። So አብዛኛው ኑሮዬ እዚሁ አዲስ አበባና አዲስ አበባ አካባቢ እያጠነጠነ ነው። ይህን ይመስላል።
በ class ቆይታ ብዙ ነገሮችን እየቀየርክ ነው የመጣኸው እና ለብዙ ሰዎችም ምሳሌ ነህ፣ አብሶ ድሪምስ ላይ ለተማሩ ሰዎች። ያ ደግሞ የሆነበት ምክንያት ያለምከው ህልም ከአንተ አልፎ ለትውልድ የሚተርፍ መሆኑ ነው። ስለዚህ ወደ ህልምህ ልመጣ ነው። ምን ይመስላል?
ጥሩ ጥያቄ ነው። ዋናው ህልም ስለሆነ እዚህ ያገናኘን ከህልም መጀመር ደስ ብሎኛል። ብዙ አይነት ህልሞች አሉ። ቢያንስ አራት አይነት ህልሞች አሉ። የእንቅልፉን ትተህ ነው ማለት ነው። እና ከአራቱ አይነት ህልሞች አንደኛው ህልም ይሄ በጣም scare የሚያደርግ አይነት ህልም አለ። የእውቀት ህልም አለ። የተለያዩ አይነት ህልሞች አሉ እና አንደኛው ህልም ግን በጣም ትልቅ ህልም ነው። እንዴት እንደምታሳካው አታውቅም፣ ግን እንዲሳካ የምትፈልገው አይነት ህልም። ይሄ ህልም እንዳለ ሲገባኝ በፊት ላይ እብደት ይመስለኝ ነበር። ያንን አይነት ሀሳብ ማሰብ በፊት ውስጤ ይጉላላ የነበረውን ጥያቄ ከእኔ ያለፈ ነገር መስራት አለብኝ ብዬ ሁሌ አስብ ነበር። እና ያንን የህልም አይነት ስሰማ ሀገሬ ላይ ለካ ትልቅ ህልም ማለም እችላለሁ። ሀገሬ ላይ ምንድን ነው፣ ኢትዮጵያ ላይ ምንድን ነው ትልቁ የጎደለን ነገር? ኢትዮጵያ በምግብ ራሷን መመገብ ያልቻለች ሀገር ተብላ identify ከተደረጉ ሀገራት ውስጥ አንዷ ናት። በዓለም አቀፍ ደረጃ እርዳታ ከሚሰጣቸው ሀገራት አንደኛዋ ናት። ይሄ ነገር እኔ ስወለድ ጀምሮ ነበረ፣ በአባቶቼ ዘመን ነበረ። ቢያንስ የ40 የ50 ዓመት ታሪክ ብናይ ኢትዮጵያ በተረጂነት ጥግ ላይ ተቀምጣ ነው የነበረው። እና አሁን እኛም አደግን እና ልጆች አመጣን እዚህ ምድር ላይ እና የተቀበልነውን ነገር እንዲሁ ስንቀበል ኖረን እንደዚሁ እንዳለ ምንም ሳንቀይረው ነው ለልጆቻችን የምናሳልፈው የሚለው ነገር አይምሮዬን ይነካኝ ነበር። ምንድን ነው ማድረግ ያለብን? እኛ ለነሱ ለወረስናት ሀገር ምናልባት ተጠያቂ አይደለንም፣ ግን ለምናወርሳት ሀገር ተጠያቂ ነን። ለልጆቻችን ተጠያቂ ነን። ድሃ የሆነች ሀገር ማውረስ በጣም የሚያኮራ የሚያስመካ ነገር አይደለም። ታሪክ ምናምን ወርሰናል፣ ጥሩ ጥሩ ታሪኮች አሉ። ግን የድህነቱን ታሪክ ደግሞ አብሮ ተዛምቶ መሻገር የለበትም። ስለዚህ መቆም አለበት። እዚህ ጋር እንደዚህ አይነት ትልቅ ህልም ነው። አዎ፣ 110 115 ሚሊዮን ህዝብ አላት ኢትዮጵያ። ይህንን የሚያስችሉ በጣም ብዙ ብዙ እድሎች አሉ። የተፈጥሮ ሀብት አለን፣ በጣም ብዙ መሬት አለን፣ በጣም ብዙ ህዝብ አለን። እንስራ ካልን የሚያሰሩ በጣም ብዙ ነገሮች ይታዩኝ ጀመረ እና ግብርናው ላይ በደንብ መግባትና ጠንክሮ በማሰብ ተጨማሪ ገበሬ መሆን ሳይሆን የሚያስፈልገው ጠንክሮ የሚያስብ ገበሬ ያስፈልጋል በሚል ነው ወደዚህ የመጣ ነው። እና እንደምታውቀው ምናልባት አብዛኛው የኢትዮጵያ ህዝብ ገበሬ ነው። እኛ ከተማ ስለተወለድን ስላደግን ግብርና ሩቅ ይመስለናል። ግን አባቶቻችን ወጣ ብንል ከአንድ generation በፊት ሁሉም ገበሬ የነበረበት ነው። አሁንም 80 85% ቀጥታም በተዘዋዋሪም ከግብርና ጋር የተያያዘ ነው እና agriculture ለእኛ ሩቅ መስሎ ከተማ የተወለድን ሰዎች የሚታየን በጣም ስህተት እንደሆነ የገባኝ ያኔ ነው። 80% የኢትዮጵያ export ከ agriculture ነው የሚመጣው። እንዳልኩት 80 85% ኢትዮጵያዊ የተቀጠረው ከግብርና ጋር በተገናኘ ነው፣ ቀጥታም ተዘዋዋሪ። እና እዚህ ላይ መስራት የችግሩን አንኳር ማግኘት መፍታት ነው ብዬ አስባለሁ። እና ከዛ በመነሳት ይህን ትልቁን ህልም አለምን። እኔና ጓደኞቼ የተሰባሰብን ምን እናደርጋለን? ህልማችን እናስቀመጥን። ህልማችን ኢትዮጵያ በግብርና ምርት የተትረፈረፈች፣ ኢኮኖሚ የተረጋጋ ሀገር ማድረግ ነው። ይሄ ነው ህልማችን። ለዛም የሚያስፈልጉትን ቅድመ ዝግጅቶች ስናደርግ ቆየን። ያ ሂደት የዓለም ማዕድ አግሮ ግሩፕ አክሲዮን ማህበርን ወለደ ማለት ነው።
በጣም ደስ ይላል። አሁን የዓለም ማዕድ አግሮ ግሩፕ ሲመሰረት ስንት ሆናችሁ መሰረታችሁት?
ሲጀመር የዓለም ማዕድ እንደዚህ ይሆናል ብለን አላሰብንም። ትንሽ ወደኋላ ሄድ ብዬ ብነግርህ ህልማችሁን ተናገሩ ይል ነበር ዴቭ class ውስጥ እና ህልም እና እኔ እንደ ብዙዎቹ ማለት ብዙዎቹ ቀሏቸው ነበር መጀመሪያ ላይ። እኔ import exporter ነኝ፣ እኔ real estate ገነባለው ምናምን ሲሉ በጣም ይደንቀኝ ነበር እና እኔ ወደ በኋላ ነበር የተቀመጥኩት እና ተራ ያው አይደርስም አይባልም ደረሰ። መድረክ ላይ ወጥቼ የተናገርኩበትን ቀን አልረሳውም። እኔ ገበሬ ነኝ፣ በኢትዮጵያ ታይቶ የማይታወቅ የግብርና ምርት የሚያመርት ገበሬ ነኝ። ኢትዮጵያን በግብርና ምርት ራሷን እንድትችል አድርጌያለሁ ስል እንደ ሌሎቹ ጭብጨባ ምናምን ጠብቄ ነበር እና ብዙ ሰው ሳቀ። ያን የነበሩት ልጆች ሳቁ። በኋላ ላይ ነገሩን ሳስረዳ እነሱም አይፈረድባቸውም። የከተማ ልጅ ከቢሮ ነው የወጣሁት፣ suit ክራቫት ምናምን አድርጌ ነው የገባሁት። Like የማወራው ነገር ምንም የሚገናኝ አልመሰላቸውም። At least በዛ በነበረው ጊዜ እውነት ለመናገር ለእኔም የሚገናኝ አልነበረም ያኔ። ከዛ በኋላ ሳስረዳቸው ምን ማለት እንደሆነ፣ እያንዳንዱ የኢትዮጵያዊ የሚመለከተው ነገር እንደሆነ፣ ኢትዮጵያ ውስጥ ያለንበት የኑሮ ደረጃ፣ የውድነቱ፣ የኢኮኖሚ ማሻቀቡ፣ ያን ሰሞን እንደውም 1 ኪሎ ሽንኩርት 30 ብር ምናምን ነው የሚሸጠው እና ይሄ ከምን የመጣ ይመስላችኋል እያልኩ ነበር የምጠይቀው። እና የሰጠኋቸው ምሳሌ ምንድን ነው? ከሱዳን በዛ ጊዜ ወደ 40፣ 45፣ 50 መኪና በቀን ሽንኩርት ይገባ ነበር። እና ይሄ ነገር ካላሳሰበን ምንድን ነው የሚያሳስበን? ምናልባት ሱዳኖች የሚጠቀሙት የእኛኑ ውሃ ነው፣ obviously የእኛኑ አፈር ነው እና highly likely ደግሞ ከኛ በስደት የሄዱትን ሰዎች ጉልበት ተጠቅመው ነው የሚሰሩት እና ለእኛ ደግሞ በዶላር ከእነሱ እንገዛለን።
እኛ እነሱ የሌላቸው ማለት እነሱ ያላቸው እኛ የሌለን ነገር ምንድን ነው? እነሱን እንተዋቸው። እዚህ አውሮፓውያኖቹ፣ አሜሪካ፣ የሰለጠኑት ሀገራት እነሱ ያላቸው እኛ የሌለን ነገር ምንድን ነው ብዬ ሳይ ምንም ነገር የለም። እንደውም የተሻሉ በጣም ብዙ ጸጋዎች አሉ። እንደዚህ አይነት ውብ የሆነ ሀገር፣ ውብ የሆነ environment climate ያለው 12ቱንም ወር ስራ ልትሰራበት የምትችል ሀገር የለም። አውሮፓ ብትሄድ ከ5 ወር 6 ወር በላይ አይሰሩም ስራ በዚህ በበረዶ ምክንያት። እኛ ግን እግዜርን ካልፈራን ሶስቴ ማምረት እንችላለን በትንሹ። ምንድን ነው የያዘን የሚለው ነገር በጣም እንትን ነበረ እና እሱን አውርቼ ስጨርስ አንድ ሁለት ልጆች መጡ አስታውሳለሁ። እና ቅድም ያወራው ነገር የሆነ sense ይሰጣል፣ ለምን ተገናኝተን አናወራም የሚቀጥለው ቀን አሉኝ። እና እሺ ብለን የሚቀጥለው ቀን ስንገናኝ አንድ አራት አምስት ሰው ይዞ መጥተዋል። እና ለእኛ የሰማነው ለእነሱም ንገራቸው አሉኝ። እና ለእነሱ መንገር ጀመርኩ። እነሱም በጣም አዳዲስ ነገሮች፣ ሀሳቦች ይዘው መጥተው ነበር። ሰዓት ስለደረሰ class የሚቀጥለው class እንገናኝ ቀደም ብለን ስንገናኝ እነዛ ደግሞ ሌላ ተጨማሪ አምስት ስድስት ሰባት ሰው ይዘው መጡ። በየቀኑ ስንገናኝ እየሰፋ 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 በጣም ብዙ ሰው መምጣት ጀመረ። Finally ከብዙ process በኋላ እንዴት develop እናድርገው፣ እንዴት አድርገን ቅርጽ እናስይዘው የሚለውን ከተመካከርን በኋላ በ47 ሰዎች የዓለም ማዕድ አግሮ ግሩፕ በ9.3 ሚሊዮን ብር ካፒታል የመጀመሪያው ተመሰረተ ማለት ነው። የዛሬ 2 ዓመት ገደማ እንደዛ ተመሰረተ እና ከ individuals ከንግግር ከግለሰቦች ንግግር ነው ወደ ድርጅትነት ያደገው ማለት ነው።
በጣም ደስ ይላል። Class ኡ ላይ እያለህ የመጀመሪያዎቹ ሳምንታቶች አሉ። ህልማችንን የምናገኝበት፣ paradigm ኣችንን የምንፈትሽበት፣ የአሸናፊ ሰዎች ልማዶቻችንን በደንብ አድርገን ማንፈልጋቸውን እየጣልን የምንፈልጋቸውን ደግሞ እያስቀጠልን የምንሄድበት። አሁን ህልምህን ስታልም ህልምህን ለማሳካት የሚሆኑ paradigm ኦች ነው የምትጽፈው፣ ልማዶቹም ልክ እንደዛው። አንተ ደግሞ ተወልደህ ያደግከው ከተማ ላይ ነው። ስለዚህ ከህልምህ ጋር አልተጋጨብህም?
ዋናው መጋጨቱ አይደል ጥሩነቱ። So green sheet ላይ የጻፍኳቸውን ነገሮች ነው። Green sheet ላይ ያው ለመጻፍ የነበረን instruction በጣም ነው የጠቀመን። So እኔ ያልነበሩኝ ነገሮች ነበሩ። እነሱን ነው የጻፍኩት እዛ ላይ በወቅቱ ያልነበሩኝ ነገሮች። ስለ ግብርና አላቅም። ጤፍንና ሳርን በቅጡ የማለይ ሰው ነኝ። ስንዴና ገብስ በቅጡ በወቅቱ የማለይ ሰው ነኝ። አሁን ሌላ ደረጃ ላይ ደርሻለሁ። ያኔ ምንድን ነበር የምለው? ስለ ግብርና በጣም በቂ እውቀት አለኝ። ስለ ግብርና የሚያውቁ ሰዎች ወደ እኔ እየመጡ ነው፣ ወደ እኛ እየመጡ ነው። የሚያስፈልገን መሬት አግኝተናል። የሚያስፈልገንን የፋይናንስ አቅም አደርጅተናል። እነዚህ የሚሉ ነገሮችን የአዲሱ የ green sheet ኣችን ላይ እጽፍ ነበረ እና አንድ በአንድ ተብለው የመጡት ነገሮች እዛ ላይ የተጻፉት ነገሮች ናቸው። መጀመሪያ ላይ አልነበረኝም እውቀት። አሁን ስለ ጤፍ ከአንድ expert ያላነሰ እውቀት አዳብሬያለሁ። ስለ ሩዝ፣ ስለ ሌሎችም፣ ስለ እንስሳት ቢሆን ግብርና ላይ ስላሉ ዋና ዋና ዘርፎች በፊት ከነበረው እጅግ በጣም በላቀ ደረጃ አውቄያለሁ። ከዛ ባሻገር ደግሞ በጣም ግብርና ላይ ያሉ ዋና ዋና ትልልቅ expert ኦችን በዚህ ውስጥ ማግኘት ችያለሁ እና ያኔ የነበረውን paradigm የመቀየር ሂደት በዚህ በ green sheet ኡ በጣም በትልቁ support አድርጎኛል፣ ረድቶኛል። እኔንም ጓደኞቼንም አብሮኝ የሚሰሩትንም ረድቶናል።
በጣም አሪፍ። ስለዚህ አሁን የዓለም ማዕድ ተቋቋመ። ከዛ በኋላ structure መስራት፣ ሙሉ company ማድረግ ነው የሚቀጥለው ሂደት። በነዛ ሂደቶች ውስጥ ምን አይነት challenge ኦች አጋጠሟችሁ?
የመጀመሪያው መሰብሰቢያ ቦታ ማጣት ነው። ሰው እየበዛ ሲሄድ የምንሰበሰብ ቦታ ማግኘት issue ነበረ። ያው ማለት ቢሮ አልነበረንም፣ እንደ አሁን የተደራጀ ነገር አልነበረም እና ቀላል ችግር ነው። ጥሩ ጥሩ challenge ነው። ሰዎች መምጣታቸው ሀሳቡን ወስደው እና የሆኑ ቦታዎች ላይ አመቻቸን። ከዛ በኋላ ደግሞ የነበሩን እንደ challenge ባላያቸውም ረጅም ጊዜ የወሰደብን ምን አይነት ቅርጽ ይኑረው የዓለም ማዕድ የምንለው ይሄ ድርጅት እንደ ስሙ የዓለም ማዕድ እንዲሆን እኛ ከኢትዮጵያ አልፈን የዓለም ማዕድ እንሆናለን ነው ሀሳቡ። የዓለም ማዕድ እንዲሆን ዘመን ተሻጋሪ የሆኑ ስራዎችን ሊሰራ የሚችል ተቋም መገንባት አለብን።
እሱ ምን ይሁን፣ PLC ይሁን ምን ይሁን እንደዚህ የሚሉት ነገሮች ከሙያም አንጻር ራቅ ያለ ብዙ ሰዎች ስለነበሩ እሱን ከህግ አንጻር የሚያማክረን እንደዚህ እንደዚህ አይነት ነገሮች ትንሽ challenge ኦች ነበሩ። በኋላ ላይ ግን ፈርፈር ይዘዋል። ድርጅቱን ማቋቋም የሄድነው በአጭር ጊዜ ነው። ለአንድ ወር ጊዜ ነው ክፍተት የሰጠነው አክሲዮን ለመሰብሰብ አንድ ወር 30 ቀን፣ አንድ ቀን አላለፍንም። ምክንያቱም ከዛ ነው የሚጀምረው፣ ቃላችንን ከማክበር ነው የሚጀምረው። ስለዚህ 30 ቀን መስከረም 1 ጀመርን፣ መስከረም 30 ጨረስን። So ጥቅምት 1 ላይ account block ተደርጎ ወደ ምዝገባና ወደ ህጋዊ ጉዳዮች ነው የሄድነው። በዛም አንዳንድ ሰዎች በዛች ያልገቡ ሰዎች እስከ ቅርብ ጊዜ ድረስ ቅሬታቸውን ያሰሙ ነበረ። 30 ቀን ብላችሁ እኛ እንደሌላው መስሎን 31ኛው ቀን ላይ ቢመጣ እናንተ ዘግታችሁታል አሉ። እኛ ከ respect ስላለን ነው፣ ለኢትዮጵያ፣ ለሀገራችን፣ ለህልማችን respect ስላለን ነው። ያም አንደኛው paradigm መቀየር ያለብን paradigm ነው ብለን ስላሰብን ነው። ያንን አድርገን ነው ያቋቋምነው። ካቋቋምነው በኋላ ግን ብዙ challenge ኦች ገጥመውናል።
አንዳንድ ጊዜ ምን ይሆናል መሰለ፣ አንድ company ላይ join አድርገን ስንገባ መጀመሪያ እንደሰማነው ያንን ነገር ላናገኘው እንችላለን። ከጠበቅነው በላይ ሊሆን ይችላል። ከጠበቅነው ደግሞ አንሶ ልናገኘው እንችላለን። ያ ነገር አጋጥሟቸው አባላት ሆነው የገቡት ምን አይነት እናንተ ላይ ቅሬታ አቅርበው ነበረ?
የድሪምስ አባላት ናቸው ሁሉ አባሎቻችን የድሪምስ ስልጠናውን የወሰዱ ናቸው። የነበሩን በምስረታ ሂደት ውስጥ የነበረው ሂደት እጅግ በጣም smooth ነበር። በጣም committed የሆኑ ሁለት ሶስት የተለያዩ group ኦች፣ ኮሚቴዎች ወይም ተቋቁመው አንዱ የሆነ group፣ አንደኛው የሆነ team የሆነ ነገር ያዘጋጃል፣ document ያዘጋጃል። አንደኛው team ከህግ አንጻር ያለውን ነገር ያጠናል። አንደኛው ደግሞ ምን አይነት business formation ያስፈልገናል ካሰብነው አንጻር የሚለውን ያጠናል። So ሰኞ ሰኞ everyday እንገናኝ ነበር እና እዛ ስንገናኝ የሶስቱንም ሪፖርት እየሰማን እዛ ላይ እያዳበርን እየተከፋፈልን ነው። ሁለት ሶስት ሰዎች አይደሉም የሰሩት ይሄንን፣ በጣም ብዙ ሰዎች በዚህ ሂደት ውስጥ ተሳታፊ ነበሩ። ስለዚህ የሁሉ ሀሳቡ ነው እንጂ የሆነ ቦታ የጀመረው በ develop በማድረጉ ላይ የሁሉም ሰዎች ከ47ቱ ውጪም የነበሩ ወደዚህ ጨርሰው ያልገቡ በዛች በ deadline ኗ ያልመጡ ሰዎችም ከፍተኛ አገልግሎት ሰጥተዋል። የእነሱ ሀሳብ የእነሱ ነገር ተዋቅሮ እኛ የነበርነው ፊት የምናስተባበር የነበርነው ሰዎች ያንን መስመር መስመር ማስያዝ ነው። የሚመጡትን input ኦች document ማድረግ፣ መያዝ እና ቅርጹን እንዲይዝ በተባለበት ሁኔታ አቅጣጫ መስመር ይዞ ድርጅቱን ወደ መመስረት ነው የሄድነው እና በጣም እድለኞች ነን። በዚህ ሁሉም በጣም በቀናነት በታታሪነት ነበረ የሚሳተፈው። ወራት ፈጅቷል። ምናልባት 3 ወር 4 ወር ገደማ ፈጅቷል process ኡ ይህንን form እስከምናደርግ፣ maybe ከዛም በላይ። በዛ ውስጥ ግን በጣም የሚገርም commitment ነበረ እና በጣም በዛ በኩል ምንም የገጠመን issue አልነበረም።
በጣም ደስ ይላል። አሁን በ class ኡ ሂደት ስንሄድ ትልቁ ነገር ህልማችንን እስከምናምነው ድረስ ነው። ካመንነው በኋላ ልክ አሁን አንተ እንዳልከው የምንፈልጋቸው ሰዎች ይመጣሉ፣ የምንፈልገውን ቦታ እናገኛለን፣ የምንፈልገው የገንዘብ ካፒታል እያገኘነው እንሄዳለን። የማመኑ process ምን ያህል ነበር አንተ ጋር? ስትጀምረውም የዓለም ማዕድን አምነህ ነው የተነሳኸውና ወደ process ኡ የገባኸው ወይንስ ትንሽ ጥርጣሬዎች ነበሩ?
ማለት ህልሙ የሚያስፈራ ህልም ነው። አሁን በደንብ አምኜው ነው ያኔ ብልህ ያኔ ስንጀምረው የዓለም ማዕድ የሚለው ስም በጣም ትልቅ ስም ነው። ከስሙ ስንጀምር በጣም ትልቅ responsibility ነው። ኢትዮጵያ ራሷን መግባ ለዓለም መትረፍ ትችላለች የሚለው ካላስፈራኝ ጤነኛነት አይመስለኝም። ግን አሁን እንዴት ነው የሚሰማህ? በፊት እንደሚሰማ ይሰማሃል ወይ ብትለኝ አሁን በጣም በደስታ እና ባገኘሁት አጋጣሚ የምናገረው ነገር ቢኖር ኢትዮጵያ የዓለም ማዕድ መሆን ትችላለች። የዛሬ 30 ዓመት ነው አዎ።
የምትለው ስላመንከው ነው። የዛ ሰዓት ግን ምን ነበረ የምትለው?
የዛ ሰዓት ግብርና ላይ ትኩረት አድርገን እንደምንሰራ፣ የተለየ ውጤት እንደምናመጣ አስባለሁ። ግን በዚህ ደረጃ ይሆናል የሚል ነገር ላይ አልደረስኩም ያኔ ስንጀምር። ግን ብዙ ጊዜ አይደለም የፈጀው። ማታ green sheet ትጽፋለህ፣ ጠዋት green sheet ትጽፋለህ፣ ታነበዋለህ፣ የ dream card አለ እና የሆነ ሰዓት ላይ ትቀየራለህ። የሆነ ሰዓት ላይ ማመን ትጀምራለህ። ይሄ ነገር እውነት ነው እንዴ እያልክ ትሄዳለህ። ይሄ ነገር ይሄ ነገር እንችለዋለን እንዲህ እያልክ ከዛ በኋላ ሳታቀው ያ ነገር አካል ይሆናል። ምክንያቱም ሀሳብ ነው፣ ሁሉም ነገር ከሀሳብ ነው የሚጀምረው። ምንም ነገር ምድር ላይ የምታየው ማንኛውም ቁስ የሚጀምረው ከሀሳብ ነው። እቺ mug ስትሰራ መጀመሪያ ሰውየው፣ እቺ ዲዛይን ሰውየው አይምሮ ውስጥ ነበረች። እቺ ቁልፍ ሰውየው አይምሮ ውስጥ ነበረች። ግን በሂደት አካል ገዝታ መጣች። የዓለም ማዕድም እንደዛ ነው የሆነው። እኔ ብቻ ሳልሆን አብሮኝ ያሉት ሰዎች እጅግ በሚገርም ሁኔታ ነው ስለ የዓለም ማዕድ ሊያሳካ ስለሚችለው ነገር ሲነግሩም ስትሰማ የሆነ ፀጉር ሁሉ ይቆማል። ያ ከእምነት የሆነ ነገር ነው እና ወደ እምነት የመጣ ነው በሂደት ነው። ለዛ ነው paradigm በጣም ከባድ ነገር ነው። ደግሞ እናንተም ብሎ ይልሃል ይመጣና ደግሞ አንተም ብሎ ገበሬ፣ ደግሞ እናንተም ብሎ ስንት ከተማ ተወልደ አድገ፣ ስንት agriculture expert ባለበት፣ ስንት ግብርና ሚኒስቴር ኢትዮጵያ ውስጥ ስንት ዘመኑ ከተመሰረተ፣ ስንት ባለሙያዎች ያሉበት እና ይልሃል፣ ያመጣል። ግን በኋላ ላይ እሱን እያለፈው ይሄዳል፣ እያለፈው ይሄዳል እና ያየናቸው ነገሮች ደግሞ እሱን confirm የሚያደርጉ ናቸው። ልክ ስታምን በሮች መከፈት ይጀምራሉ። ስታምን vibration ነው የሚቀየረው። ስታምን የምታወራው ነገር ነው የሚቀየረው። ከዛ በኋላ ያ ነገር የአንተ መገለጫ ይሆናል። የዓለም ማዕድ እኔ ብቻ ሳልሆን አብሮኝ ያሉትን ጓደኞቼ በየሄዱበት ሲያወሩ፣ የዓለም ማዕድን ወክለው ሲናገሩ የሚታያቸው ኢትዮጵያ የዓለም ማዕድ፣ ዝም ብሎ ወረዳ፣ ዞን ምናምን አለ፣ region፣ Horn የዓለም ማዕድ መሆን ትችላለች ኢትዮጵያ፣ አቅም አለ። ይሄ በጣም በትልቁ በአጽንኦት ውስጣችን ሰርጿል። ይሄ ደግሞ የጊዜ ጉዳይ ነው። ምክንያቱም አምነነዋል፣ ስራው እየሰራን ነው። ሀገራችን ላይ በጣም ብዙ እድሎች መጥተዋል። ከዛ በኋላ ብነግርህ opportunity ዎቹ ናቸው የሚታዩ። በጣም ብዙ እድሎች መጥተዋል። የፖሊሲ መሻሻሎች መጥተዋል። በግብርና ዙሪያ ላይ የነበሩ ትልልቅ ማነቆ የሚባሉ ነገሮች እየተፈቱ ነው። ለምን ይመስልሃል? ስላመንን ፈጣሪ ነገሮችን እያመቻቸ ነው ብለን ነው ያመንነው። ለምሳሌ ለመጥቀስ ምናልባት እዚህ ላይ ምናልባት ግብርና ላይ የሚሳተፉ ሰዎች እንዲሰሙት በጣም ብዙ ገበሬዎች እንፈልጋለን። የግብርና input ኦች ታክስ ይደረጉ ነበር። እኛ ስንጀምር ታክስ ነበራቸው። ትራክተር ለማስመጣት ብዙ ብዙ input ወደ 600 item ኦች identify ተደርገው በመንግስት ፖሊሲ ተወስዶ ከግብር ነፃ እንዲሆኑ ተደርጓል። Import የሚደረጉ ነገሮች። የዚህ የኩታ ገጠም እርሻ የሚባል ነገር አናውቅም ነበር በፊት። አሁን በስፋት እየተሰራ ነው። በፊት ላይ የዚህ የቆላ ስንዴ፣ የቆላ ምርት የሚባል ነገር አይታወቅም ነበር። አሁን ክልሎቻችን ሶማሌ ክልል ብትሄድ፣ አፋር ክልል፣ በየቦታው ከፍተኛ የሆኑ ስራዎች እየተሰሩ ነው። እና እነዚህ ነገሮች እኔ ያምናለሁ። እንደዚህ አይነት ሰዎች እኛም ብቻ አይደለንም፣ ሌሎችም ሰዎች በእንደዚህ ያመኑ፣ ኢትዮጵያ ለዓለም እንደምትተርፍ ያሰቡ ሰዎች በዛ ውስጥ ያዩት ነገር ነው አሁን አካል እየሰራ የመጣውና ይሄ እምነትን በተመለከተ ወደዚህ ነገር መተናል። ከዛሬ 2 ዓመት ተኩል ከነበር ነው አሁን እዚህ ላይ ደርሰናል። አሁን ደግሞ የሚታዩን በጣም የሚቻሉባቸው 100,000 መንገዶች ናቸው የሚታዩን ኢትዮጵያ የዓለም ማዕድ የምትሆንባቸውና ታምናለህ ወይ? ምን ጥያቄ አለው?
አንድ ከተማ አድጎ ተወልዶ ያደገ ሰው፣ አፈር ነክቶ ማያውቅ፣ የአፈርን ሽታ በደንብ ማያጣጥም ሰው ወደ ግብርናው ሲገባ እንዴት የሚለው paradigm ኣችን አንተ እንዴት ይሄን ነገር ታደርገዋለህ? አፈር ነክተህ አታውቅ፣ ስንዴ አጭደህ አታውቅ፣ ስንዴና ገብስ በቅጡ አትለይ የሚሉ ነገሮች ይመጣሉ እና ያንን ነገር እስከምናምነው ነው። Class ኡ ላይም ስንማር ህልማችንን እስከምናምነው ያለው process ነው እንጂ ካመንነው በኋላ የምንፈልገው ነገር በእጃችን መጨበጥ እንችላለን ይላል። በጣም አሪፍ። ከዛ በመቀጠል ወደ ስራ ገባችሁ ማለት ነው። ስለዚህ ወደ ስራ ስትገቡ የመጀመሪያ process ምን ነበረ?
የመጀመሪያ process ያው አክሲዮን ማህበር ነው፣ ህጋዊ ሂደቶች አሉት እና እነሱን ተከትለን ጨርሰን ፕሮጀክት እያጠናን ነበር እና ፕሮጀክት ያጠናነው ወደ 30,000 ዶሮዎች ማድለብ ነበረ እና ለገበያ ማቅረብ ነው። ምክንያቱም ዶሮ ሌላ ሀገር ማለት ብርቅ ያልሆነ ምግብ ነው። እኛ ሀገር እንቁጣጣሽ ላይ፣ ቅዱስ ዮሐንስ ላይ የምናገኘው ምግብ ነው እና ይህን ነገር መቀየር አለብን።
የዓለም ማዕድ ከዛ መጀመር አለበት የሚል ነበረ እና ጥናቶች አጥንተን በቃ በጣም ጥሩ ግሩም የሆነ ጥናት resource ኦችን ሁሉ mobilize አድርገን ልክ ስራውን ልንጀምር order ልናደርግ ስንጀምር ኮቪድ መጣ። የመጀመሪያው challenge ኮቪድ መጣና አስደነገጠን እና ኮቪድ ደግሞ ወደ እንስሳትም ወደ ይጋባል የሚል ሂደት ገና ብዥታም ስለነበረ በዚህ አጋጣሚ በጣም ብዙ የዶሮ አርቢዎች በዛ ጊዜ ብዙ ጉዳት ደርሷል። ማለት ማስወገድ ነበረባቸው። ምክንያቱም ለመመገብ ሰራተኛውም ራሱ ስራ እየገባ ስላልነበረ ከፍተኛ ስጋት ስለነበረ የመጀመሪያው challenge፣ የመጀመሪያው ሁሌ ጥፊ ይላል ዴቭ፣ የመጀመሪያው ጥፊ እሱ ነበር።
ስለዚህ ቅድም እየነገርከኝ የነበሩ company እንዴት እንደተቋቋመ፣ እንዴት ወደ ስራ እንደገባችሁ እያወራን ነበረ። ስለዚህ አሁን company ው ሲቋቋም ብዙ challenge ኦች አሉት። ከነዛ challenge ኦች ውስጥ ደግሞ አንተም ያለፍካቸው አሉ። ከአንተ ጋር ደግሞ አብሮ ሲሰራ የነበረ ሳሚ አሁን በመካከላችን ይገኛል። ስለዚህ ሳሚን እንጋብዘውና በደንብ ደግሞ ከእሱ ጋር እናወራለን። ሳሚያችን እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። እንዴት ነህ አብርሽ?
Amazing።
ድንቅ ነኝ፣ ድንቅ ነኝ።
በጣም አሪፍ አምሮብሃል።
በጣም አንተም በጣም አምሮብሃል።
Thank you። ረዥም ጊዜ።
Yes.
ስንተኛው batch ነበርክ ሳሚ?
ቁጥሩ ጠፍቶብኛል እውነቱን ለመናገር ከመጀመሪያዎቹ ብዬ ብናገር ይቀለኛል ይመስለኛል።
ምን ነበረ ስሙ?
እኛ ከ Enlightened ነበር።
Enlightened። ስለዚህ የመጀመሪያዎቹ ማለት ነው።
የመጀመሪያዎቹ ውስጥ ነበር እኛ።
ስንት ነበራችሁ?
13 ሆኖ የነበረው ጊዜ።
የነበረ ጊዜ።
አይ፣ 13 የመጀመሪያዎቹ ነበር። እኛ ስንማር I think 37 ነበር።
ኦ፣ በዝታችሁ ነበረ።
Yeah, already ከ20ዎቹ ወደ 30ዎቹ ገብተን ነበረ። ያኔ ነው የነበረ።
Nice።
Yeah.
በጣም ጥሩ። So ከጌዲ ጋር በምን መንገድ ተገናኛችሁ?
ከጌዲ ጋር ህልማችንን ያገናኘን። እኔ ህልሜ ሀገሬን ኢትዮጵያን ንጹህ አረንጓዴና ደስተኛ አድርጊያታለሁ። So የደስተኛው part ውስጥ ስትሄድ ሰው ደስተኛ ይሆናል ብዬ የማስበው ሁሉም ሰው እኩል opportunity ሲያገኝ ማለት ሁሉም ሰው እኩል chance ኦቹን ለመጠቀም የአመጋገቡ፣ የትምህርቱ ሁኔታ፣ የኑሮው ሁኔታ እኩል የሆነባት ሀገር ስትኖር ሁላችንም እኩል የማሰብ ስለሌላ ስለ survival ሳይሆን ስለተሻለ ነገሮች ለማሰብ እንችላለን እና ደስታችንን በዛው መጠን ይጨምራል ብዬ ስለማምን አንዱ የምፈልገው የነበረውም ደግሞ በግብርናው ምርት ሀገራችን የተትረፈረፈች እንድትሆን ነው። So ይሄ ህልም ከነ ጌዲ ጋር አገናኝቶኛል። ከነሱ ጋርም የነበረኝ ሲጀመር የነበረኝ ህልም በትክክልም ሌሎች ሰዎች የሚጋሩት እንደሆነ ስላወቅኩኝ አብረን ሆነን የዓለም ማዕድ ለመፍጠር ተነስተናል።
በጣም ደስ ይላል። ከጌዲ ጋር ከተገናኛችሁ በኋላ challenge ምን ነበረ?
Challenge ኦች የሚመጡት አንተን አጠንክረው የተሻለ ሰው እንድትሆን ለማድረግ ነው። ስለዚህ persist አድርገህ እነዛን challenge ኦች የምታልፍበትን መንገድ ፈልገህ እስካለፍክ ድረስ ምንም የሚያስቸግርህ ነገር የለም ብለን ነው የምናምነው ሁላችንም። ድሪምስ አባላት መሆናችንም የሚጠቅመን ለዚህ ነው። Already እናውቃለን challenge ኦች እንደሚኖሩ። ስለዚህ challenge ኦቹ ሲመጡ ደግሞ ማለፍን እንጂ እነሱ ላይ መቆዘምን ጊዜያችንን አላጠፋንም። Challenge የመጣብን ደግሞ የጎርፍ አደጋ ነው። እርሻ ተጀመረ፣ እርሻ አረስን።
በምን ያህል ጊዜ ልዩነት?
I think 2
2 3 ወር ገደማ ልዩነት።
3 ወር አካባቢ ሆነዋል። ከ3 ወር በኋላ ደግሞ ይሄኛው challenge መጣ። የጎርፍ አደጋ መጣ። እርሻው ታርሶ ተዘርቶ ቡቃያውን እያየን የነበረበት ሰዓት ነው ያ ደግሞ። ስለዚህ ቡቃያውን እያየን በነበርንበት ደስ ባለን ሰዓት ደግሞ ጎርፍ already በነገራችን ላይ ጎርፍን አስበን እየሰራ ነው ስራ ነበር፣ የመከላከያ ስራ። ግን ከዛም አቅም በላይ ስለሆነ የመጣ የነበረው እሱንም ጥሶ ገባ። ተጨማሪ የመከላከያ ስራዎች መሰራት ነበረባቸው። በ percent ም ብናስበው ከ30 35 በላይ percent በላይ የሚሆን እርሻችንን አጥለቅልቆት affect አድርጎታል የነበረውን ስራችንን።
በነገራችን ላይ እኛ ላይ ብቻ ሳይሆን በሀገር ደረጃ ነበረ ትልቅ የጎርፍ አደጋ የነበረው እና እኛም የዛ ሰለባ ሆነን ነበር።
ግን አሁን ወደ እርሻው ከመግባታችን በፊት የዶሮውን ሙሉ ለሙሉ ከዛ በኋላ አቆማችሁት ማለት ነው?
አዎ፣ ዶሮ ምንድን ነው ያው ኢትዮጵያ ውስጥ ያለውን ነገር ያው ቅድም እንዳወራ ነው፣ ዶሮ ስጋ ሲባል ሁሌ ትዝ የሚለን እንቁጣጣሽ የሆነ በዓል ላይ ምናምን ነው። ማለት በጣም rare የሆነ ነገር ነው። በየቀኑ የምታገኘው ምግብ አይደለም። ይሄ ደግሞ እዚህ ላይ የሆነ ነገር መስራት አለብን ብለን ነው ወደዛ ስራ የጀመርነው እና ወደ 33 ሺህ 36,000 ዶሮዎች ለፋሲካ ገበያ እናቀርባለን የሚል እና ዋጋውን በደንብ እናረጋጋዋለን የሚል ጥሩ በጣም ጥሩ ፕላን ላይ ነበር እና ይሄ ኮቪድ መጣ እና ያኔ ኮቪድ ሲመጣ ብዥታ በጣም ነበረ። ያው ከየት ከእንስሳ ወደ ሰው ነው የሚጋባው፣ ከሰው ግራ መጋባት ነበር እና ያንን እቅዳችንን hold ማድረግ ነበረብን። ብዙ ርቀት ሄደን ነበር። ከዛ እሱን አቁመን ከዛ ደግሞ ወደ ግብርና የመጣ ነው። ከዛ በኋላ ወደ እርሻው ደግሞ የመጣ ነው። ከዛ በኋላ ነው።
በጣም አሪፍ። ቅድም ስናወራ ያለምንም መሬት ባላችሁ ካፒታል ብቻ ነበር የጀመራችሁት። ስለዚህ መሬቱን እንዴት ልታገኙ ትቻላችሁ? ከዛ በኋላ ምን አይነት የሰብል ምርት ነው የገባችሁት?
ለሌሎችም ትምህርት እንዲሆን ምናልባት ያሉን የገጠሙንም challenge ኦች በዚሁ ብናወራቸው ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ሰው አልጋ በአልጋ ይመስለዋል ነገሩ፣ እንደዚህ ታስባለህ ወዲያው ይሳካል የሚለው ነገር ብዙ ሰዎች እንደዛ ያስባሉ። ሊሳካ ይችላል፣ ምንም ጥያቄ የለውም። ግን ስንማር የነ ኦፕራ ዊንፍሬን ታሪክ ዴቭ ያስተምረን ነበር እና ኦፕራ ዊንፍሬ የሆነችው ነገሩ አልጋ ባልጋ ስለሆነላት ነው ወይስ እሷ አልጋ ባልጋ ስላደረገችው ነው የሚል በጣም ትልቅ ነገር ነበር የተማርነው። So የኮቪዱ፣ ከዛ የዚህ የጎርፉ issue፣ ከዛ ደግሞ የዛ ቦታው ላይ በቅድም ሳሚ እንዳለው ባለሙያዎች ሄደው ትክክለኛውን ስራ ለመስራት እጥረት ነበር። ያኔ ሰው ተደብቆ ቁጭ ያለበት ጊዜ ነበር። እነዚህ ሁሉ challenge ኦች ነበሩ። እሱን ስናልፍ ደግሞ አንበጣ መጣ። አንበጣ ሀገር ላይ በጣም ከፍተኛ ጉዳት አድርሷል። የእኛም የነበርንበት እርሻ አንደኛው ተጎጂ ነበር እና እንደውም የቦርድ አባላትም አንዳንዶቻችንም እዛው እየዋልን እያደርንም አንበጣ መከላከል ላይ ጊዜ ያሳልፈናል እና እነዚህ challenge ኦች በጣም ከፍተኛ ነበሩ። So ለህልማቸውን ለሚያስቡ ሰዎች የምናስተላልፈው መልእክት እሱ ነው። ህልም ያላቸው ሰዎች፣ ትክክለኛ የማሰብ ሂደት የሚጠቀሙ ሰዎች የሚያስቡት ከየት ነው የሚጀምረው የሚለው መታወቅ አለበት። ከውጤቱ ከሆነ የሚጀምሩት ኮቪድ ነው ውጤቱ፣ እዛ ጋር በነበረን ሰዎች ላይ ጎርፍ ነው ውጤቱ፣ አንበጣ ነው ውጤቱ። ያ ደግሞ compromised የሆነ low output ነው ውጤቱ። ከውጤቱ ከሆነ ሰው የሚጀምረው ስሜቱን ያበላሸዋል። ማሰብ የሚጀምረው ከውጤቱ ከሆነ ማሰብ ሂደቱን affect ያደርገዋል negatively። ከዛ እሱ ስሜቱ ከተጎዳ perform የሚያደርገውም negative የሆነ ውጤት ነው የሚያመጣው። ማለት የደከመ አፈጻጸም ነው የሚኖረው። የደከመ አፈጻጸም ደግሞ የደከመ ውጤት ያመጣል። ስለዚህ ምን ይሆናል? እንደዚህ አይነት አዙሪት ውስጥ ይገባል። እኛ የመረጥነው ግን ከአዎንታዊ አስተሳሰብ ሂደት ነው የጀመርነው። የአዎንታዊ አስተሳሰብ ሂደት ለብዙዎችም ይጠቅማል ብዬ ስለማስብ ነው። ከውጤቱ ሳይሆን አዎንታዊ አስተሳሰብ ሂደት የሚጀምረው ከህልሙ ነው የሚጀምረው። So አንበጣ መጥቷል። አዎ፣ ህልማችን ግን ምንድን ነው? ጎርፍ አጥለቅልቆናል። አዎ፣ ህልማችን ግን ምንድን ነው? ህልማችን ኢትዮጵያ በግብርና ምርት የተትረፈረፈች፣ ኢኮኖሚ የተረጋጋ ሀገር አድርገናታል የሚል ነው። ስለዚህ አንበጣ መጣ ምናምን መጣ፣ በቃ ታለቃቅሳለህ፣ ነገሮችን assess ታደርጋለህ። ስትነሳ ግን ከየት ነው የምትነሳው? እዛ ላይ አታድርም፣ አትውልም፣ ከህልምህ ትነሳለህ እና እንደዛ ነው ያደረግነው እና አሁን ደግሞ ወደ ትልልቅ ያቺን የጀመርናትን ስራ በጣም ኢምንት የሚያደርግ ትልልቅ ፕሮጀክቶችን ትልልቅ ሀሳቦች ላይ እንድንደርስ የረዳን ያ አይነት ነው። ወደ ኋላ ላይ እንመጣለን። መሬቱ እንዴት አገኛችሁት? መሬት ለመጠየቅ ሞከርን። ሌሎች ክልሎች ላይ ምናምን ጠየቅን እና በቃ ያው ያለው ሁኔታ ጊዜ የሚፈጅ ነው። በጣም ጊዜ የሚፈጅ ነው። ቢሮክራሲው ረጅም ነው። So እኛ ደግሞ ኢትዮጵያ ውስጥ አንድ ዳቦ ዋጋው እየጨመረ እየጨመረ ነው እያየ ነው። ጤፍ እያየ ነው እየጨመረ ነው ዋጋው። ስለዚህ ቁጭ ብለን እዚህ መሬት እስከሚፈቀድ አንጠብቅም፣ ግን ባለን አጋጣሚ ባለን አዮዲን ስራ እንጀምራለን የሚል ነው። እና ከአንድ መሬት በኢንቨስትመንት ከወሰዱ ባለ የኢንቨስትመንት እርሻ ያላቸው ሰው ጋራ partner joint venture አድርገን ወደ 50 ምናምን ሄክታር ነው መሬቱ። እኛ 36 ሄክታሩን ጤፍ እና ሩዝ ነበር የዘራነው። ያንን ነበር ስንሰራ የቆየነው።